እሺ፣ ዛሬ እንግዲህ እዚህ የተገኘ ነው ለመቄዶንያ በጎ አድራጎት ማህበር በገንዘብ ሚኒስቴር በኩል የተዘጋጀውን ድጋፍ ለማበርከት ነው። እንግዲህ መንግስት የተለያዩ የህብረተሰባችን ክፍል ለማገልገል የተለያዩ ፖሊሲዎችን፣ ፕሮግራሞችን፣ ፕሮጀክቶችን ቀርጾ በመተግበር ላይ ይገኛል። የማህበራዊ ጥበቃ ፖሊሲያችንም በተለይም አረጋውያንን፣ ልዩ ድጋፍ የሚሹ ወገኖቻችንን፣ የአእምሮ ህሙማንን በኢኮኖሚና ያላቸውን ማህበራዊ ተጋላጭነት ለመቀነስ ብዙ ስራ እንደሚያስፈልግ በግልጽ አስቀምጧል። ከዚህ አኳያ እንግዲህ የተለያዩ የሴፍቲኔት ፕሮግራሞችን ተግባራዊ በማድረግ አረጋውያን እንዲሁም ድጋፍ የሚሹ የህብረተሰባችን ክፍሎች በቂ ነው ባይባልም በገጠርም በከተማ ብዙ ጥረቶች እየተደረጉ በቀጥታ ድጋፍ የሚያገኙበት ከተለያዩ አገልግሎቶች ጋር እንዲሁም ለምሳሌ ከጤና ተቋማት ጋር በማገናኘት በማህበረሰብ አቀፍ የጤና መድንም እንዲሸፈኑ በማድረግ ብዙ ስራ እየተሰራ ነው የሚገኘው። ከዚህ አኳያ እንግዲህ የመንግስትም የቀጣይ 10 ዓመት የልማት እቅድ ላይ የእነሱን ተጠቃሚነት ከማረጋገጥ አኳያ ብዙ እቅዶች ተለይተው ተቀምጠዋል። ይሄ ግን በመንግስት ብቻ ሳይሆን መንግስታዊ ባልሆኑ ተቋማት፣ በግሉ ዘርፍ እንዲሁም ደግሞ በጎ አድራጎት ድርጅቶች የሚያበረክቱት አስተዋጽኦ በጣም ከፍተኛ ነው። አብረን በመስራት ነው ይሄንን ትልቅ ህልም እውን የምናደርገው የሚል ነው ያለን እምነት። ከዚህ አኳያ እንግዲህ መቄዶንያ የበጎ አድራጎት ድርጅት ከ5,000 በላይ አረጋውያንና የአእምሮ ህሙማንን በመጠለያው በማኖር፣ በማልበስ፣ በመመገብ የሚያደርገው በጎ አድራጎት ስራ በጣም ሁላችንን የሚያስደስት ነው። ይህንን ስንል እንግዲህ የመቄዶንያ መስራች የሆኑትን አቶ ቢንያም በለጠን ማመስገን ማለፍ አይቻልም። ስለዚህ እሳቸው ይህንን በግለሰብ ደረጃ ሀሳባቸውን በማጋራት ከጎናቸው የተለያዩ የዓለም አቀፍ ድርጅቶች፣ የሀገር አቀፍ ተቋማት፣ የመንግስት መስሪያ ቤቶች፣ ባለሀብቶች፣ ግለሰቦች ደግፈዋቸው በዚህ ደረጃ እንግዲህ ከ5,000 በላይ የህብረተሰባችንን ክፍል በመደገፍና በመንከባከብ ላይ ይገኛሉ። ይሄ እንግዲህ መሪ ቃላቸውም ሰውን ለመርዳት ሰው መሆን በቂ ነው የሚል ነው። ይሄ ትልቅ ቃል ነው። ሁላችንም እንደምንረዳው እንግዲህ ሰው ሆነን ብለን ማሰብ ከጀመርን እና ለሌሎች መትረፍ እንችላለን፣ ከራሳችን አካፍለን መደገፍ እንችላለን ካለን ማናልፈው ችግር የለም ማለት ነው። ኢትዮጵያዊነትም ያ ነው። ሰው መሆን ለመርዳትም በቂ ነው ካለን ለኢትዮጵያ ብቻ ሳይሆን ለአፍሪካም ለዓለምም ተምሳሌት መሆን የሚችል ትልቅ መሪ ቃል ነው ብዬ ነው የማስበው ይሄ። ስለዚህ አቶ ማመስገን እፈልጋለሁ። ከጎናቸው የቆሙትንም በሙሉ በዚህ ትልቅ ዓላማ ዙሪያ ማመስገን በጣም ያስፈልጋል። ዛሬ እንግዲህ ቅድም እንደጠቀስኩት የተገኘ ነው ገንዘብ ሚኒስቴርም ፌዴራል መስሪያ ቤት እነዚህን ተቋማት፣ ተመሳሳይ ተቋማትን በመደገፍ መንግስት ያስቀመጠውን የተለያየ ድጋፍ የሚሹ የህብረተሰባችንን አካላት ትልም እውን አደርጋለሁ በማለት ይሄንን ድጋፍ ለመስጠት ነው እንግዲህ እዚህ የተገኘ ነው። ድጋፉ ከ1.5 እስከ 2 ሚሊዮን ብር ይገመታል። የተለያዩ የህንፃ መሳሪያ ቁሳቁሶች፣ የተለያዩ ፓርቲሽኖች፣ በሮች፣ ምንጣፎች እና የተለያዩ ቁሳቁሶችን ነው እንግዲህ እዚህ ተገኝተን እያበረከትን ያለ ነው። ለወደፊትም ድጋፋችን ቀጣይ ይሆናል። በተለያየ መልኩ በሀገር ደረጃም ያለውን የሁሉ አቀፍ ተጠቃሚነት፣ የዜጎችን ተጠቃሚነት ከማረጋገጥ አኳያ ሰው ተኮር የሆነ የበጀት አመዳደብ፣ ዝቅተኛውን የህብረተሰብ ክፍል የሚደግፍ ማህበራዊ ፕሮጀክቶችን በመቅረጽ ለእነሱም ፋይናንስ በመመደብና ተፈጻሚነታቸውንም ከማረጋገጥ አኳያ ብዙ ስራ ይጠበቅብናል። አሁንም እየሰራን ያለ ነው፣ አጠናክረንም እንቀጥላለን እያልኩኝ የመቄዶንያን የበጎ አድራጎት ድርጅት ቀጥሉ፣ በርቱ ማለት እፈልጋለሁ። ከጎናቸው መሆናችንን መግለጽ እወዳለሁ። አመሰግናለሁ።
ንብረቱ
እንግዲህ አንዱ ይሄ partition ነው። እንግዲህ በጣም በብዛት ነው ይሄንን ድጋፍ እያበረከትን ያለ ነው። እዚህ መጋዘን ብቻ ላይ ሳይሆን ሌሎች መጋዘኖች ላይም በተመሳሳይ መልኩ የተለያዩ ንብረቶች አሉ። እንግዲህ በጎ አድራጎት ድርጅቱ እንደምታውቁት የይዞታ ከመንግስት አግኝቶ ህንፃም እየገነባና አረጋውያንና የአእምሮ ህሙማኖችን እና ተመሳሳይ የህብረተሰባችን ክፍሎች ለመደገፍ በተሻለ facility ውስጥ ለማኖር ዝግጅት ላይ ነው ያለው። ግንባታውም እየተካሄደ ነው ያለው እና እነዚህ ድጋፎች ያንን ተቋም ከማጠናከር እና የሚፈለገውን ግብአት ከማሟላት አኳያ ትልቅ አስተዋጽኦ ይኖራቸዋል ብለን ነው የምንገምተው። እንግዲህ አንዱ ይሄ ነው የምንለው። እንግዲህ አቶ ቢኒያም እዚህ ካጠገቤ ያሉ ወንድሜ ትንሽ ቢናገሩ፣ ሀሳቦትን ቢገልጹና መልእክቶትን ቢያስተላልፉ እድል መስጠት እፈልጋለሁ።
የገንዘብና ኢኮኖሚ ሚኒስትር ዴኤታ ናቸው። ዛሬ በተጣበበ ጊዜያቸው እዚህ ድረስ መጥተው ይህን ርክክብ በማድረጋቸው በመቄዶንያ በሚረዱ 5,000 በላይ አረጋውያን ስም በጣም በጣም ከልብ አድርጌ አመሰግናለሁ። ስለ መቄዶንያ ሁሉም ነገር እሳቸው ገልጸውታል። ከእኛ ከምንገልጸው የበለጠ መቄዶንያ ምን አይነት ስራ እንደሚሰራ በግልጽ ነግረዋል። ለህብረተሰቡም ያስተላለፉት መልእክት በጣም ጥሩ ነው። በጣም አመሰግናለሁ። እንግዲህ የገንዘብ ሚኒስቴር ከመቄዶንያ ጎን ሆኖ ለረጅም ጊዜ ሲያግዘን የኖረ ተቋም ነው። በተለያየ ጊዜ ከታክስ ነፃ ፈቃድ ደብዳቤ እየተጻፈልን ብዙ እቃዎች ከታክስ ነፃ እንድናስገባ፣ ከውጭ ሀገር የሚላኩ ዳይፐሮች፣ ሀገር ውስጥ ከውጭም ከሀገር ውስጥ የሚገቡ ተሽከርካሪዎች፣ ሲኖትራኮች፣ እንደዚህ የተለያዩ ነገሮችን ከቀረጥ ነፃ ደብዳቤ እየተጻፈልን በዚህ መልኩ ሲያግዘን ቆይቷል። ዛሬ ደግሞ ክብርት ሚኒስትር ዴኤታዋ በግልጽ እንዳስቀመጡት እንደዚህ ከ1.5 ሚሊዮን ብር በላይ የሚገመት የተለያዩ የምትመለከቷቸው ጣውላዎች፣ ብረቶች፣ አዲስም አሮጌም የተለያዩ ተበርክተውልናል። ይሄ ደግሞ ለመቄዶንያ ትልቅ ግብአት ይሆናል። ምክንያቱም አሁን እየገነባን ያለነው ከ1.3 ቢሊዮን በላይ የሚፈጅ ወደ ሁለት basement ጨምሮ 15 floor ያለው በጣም 3600 ካሬ ሜትር ላይ የሚያርፍ ህንፃ እየገነባን ስለምንገኝ ለዚህ ህንፃ ግንባታ በጣም ያግዘናል። ከዚህ በተጨማሪም በየክልሉ ከተለያዩ የክልል ከተሞች ቦታ ተቀብለን በመስራት ቦታ ተቀብለናል። አራት ቦታዎች already ስራ ጀምረናል። በሀረር፣ በድሬዳዋ፣ በሀረር፣ በጎሬ፣ በበኬ እና በአድዋ ላይ እነዚህ ቦታዎች ላይ ሰዎች አስገብተን እያኖርን ስንገኝ፣ ሌሎች ቦታዎች ደግሞ በድሬዳዋ 100,000 ካሬ ሜትር፣ በአማራ ክልል በባህር ዳር፣ ደሴ፣ ጎንደር፣ ሰሜን ወሎ እነዚህ ቦታዎች ወደ 10,000 20,000 ካሬ ሜትር እያገኘን ነው። በኦሮሚያም ክልል እንደዚህ መቱ ወደ 30,000 ካሬ ሜትር፣ በደቡብ ደግሞ ወልቂጤ ወደ 20,000፣ ሶዶ፣ ኮንሶ፣ ዲላ 30,000፣ ወደ 20 የበለጡ ቦታዎች ላይ ከመንግስት ቦታ ተቀብለን ካርታ ወስደናል። በመሆኑም ይሄ ዛሬ የተደረገው ድጋፍ እነዚህ ቦታዎች ላይ ለምናስገነባው ግንባታዎች በሙሉ ትልቅ እገዛ በጣም ያደርግልናል። ስለዚህ ሚኒስቴር መስሪያ ቤቱንም ክብርት ሚኒስትር ዴኤታዋንም በጣም አመሰግናለሁ። እንግዲህ ሌሎችም የመንግስት ተቋማት በተመሳሳይ መልኩ እንደዚህ በ store ውስጥ ለረጅም ጊዜ የተቀመጡ እቃዎች ካሉ፣ የሚወገዱ ካሉ፣ ለምሳሌ ቁርጥራጭ ብረቶች፣ እነዚህ ጣውላዎች ብታግዙን የበለጠ ስራችንን ለመስራት እንችላለን። አሁን ለምሳሌ ቁርጥራጭ ብረቶች ለምሳሌ ስናገኝ አንድ ድርጅት አለ፣ C&E የሚባል ድርጅት ወደ ብረት ለውጦ ይሰጠናል ማለት ነው እና ትልቅ እገዛ ነው ያለው። ይሄ ማለት ደግሞ በቀጣይ ድርጅቱ 6,000 ሰዎች ከጎዳና ለማንሳት በዝግጅት ላይ ይገኛል። እነዚህ 6,000 ሰዎች ወደ 2,000 የሚሆኑት ከአዲስ አበባ ነው የሚነሱት። የተቀሩት 4,000 ደግሞ ከክልል ከተሞች ስለሚነሱ ስራችን እየሰፋ ከቀን ወደ ቀን እየመጣ ስለሆነ ትልቅ እገዛ አለው ማለት ነው። በሌላ በኩል ደግሞ የመቄዶንያ ወጪ እንግዲህ ከእለት እለት እየጨመረ ሰዎች ከጎዳና እየተነሱ ነው ያሉት። በአሁኑ ሰዓት የመቄዶንያ ወርሃዊ ወጪ 20 ሚሊዮን ብር ደርሷል። ይህ በነገራችሁ የወር ወጪያችን ማለት ነው። 20 ሚሊዮን ብር ማለት በጣም በአገር ውስጥ እርዳታ ብቻ ለሚረዳ ድርጅት፣ ቋሚ ገቢ የሌለው ድርጅት በጣም ብዙ ነው። ስለዚህ እንግዲህ ሌሎቻችሁም እንደ ገንዘብ ሚኒስቴር እንደዚህ በአይነት ድጋፍ ብታደርጉልን ሰዎችን ከጎዳና ለማንሳት እንችላለን። እነዚህ ሰዎች ደግሞ ከጎዳና ሲነሱ እግዚአብሔርን ያመሰግናሉ ማለት ነው። ያ ደግሞ ዋናው ነገር እሱ ነው። ሀገርንም ይመርቃሉ እና ለሀገር የሚጠቅሙ ሰዎች ስለሆኑ የነሱ ምርቃት በዚህ በኩል ሁላችሁም እንድትሳተፉ ጥሪ እያቀረብኩኝ፣ ሌላው ደግሞ መታችሁ እንድትጎበኙ ድርጅታችንን ይህንን የምትከታተሉ ሰዎች አደራ እላለሁ። በ8561 የመቄዶንያ ቁጥር አለ። ኢትዮ ቴሌኮም የሰጠን ቁጥር ሙሉ በሙሉ ገቢው ለመቄዶንያ ነው። ኢትዮ ቴሌኮም የሚወስደው የለምና ይህንንም ስልካችሁን አውጥታችሁ አሁኑኑ 8161 ላይ ማውጣት ይቻላል። በነገራችን ላይ ስልካችሁን አውጥታችሁ መርዳት ይቻላል። አሁንም 8161 ላይ OK ብሎ text ማድረግ ነው። Already አንዴ ብቻ ከተላከ በቂ ነው። ማነው OK ብሎ text ሲያደርግ በየቀኑ አንዳንድ ብር ነው የሚረዳው። ደጋግሞ መላክ የለበትም፣ አንዴ ብቻ ነው። ደጋግሞ መልእክትም አይመጣም። ስለዚህ ዛሬ እዚህ የተገኛችሁ ሰዎች ከክብርት ሚኒስትር ዴኤታዋ ጨምሮ አባል ስለሆናችሁም በተጨማሪ እያመሰገንኩኝ የገንዘብና ኢኮኖሚ ሚኒስትር ላደረገልን ድጋፍ አሁንም ደግሜ አመሰግናለሁ። እግዚአብሔር ይስጥልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። በእናንተ ላይ ሰላም ይውረድ ማለት ነው። ማንም ሰው ሆነ ሰላም ካለ ሰላም ይውረድ ማለት ነው። ተረፈ የእኛም አባታችን ጤናው አላህ ይልቀቅልን። ይህ ሁሉ ድካም በሱ ውጤት ነው። አላህ ይማርልን፣ አላህ አፊያ ያድርግልን። እናንተ ደግሞ ከዚህ በላይ እንዲሰጡን አላህ ይስጣችሁ። እናንተ ስጡ፣ እኛ ደግሞ እንቀበል። ገና ብዙ ነገር ነው እኛ የምንፈልገው። ይሄ ትንሽ ነው፣ በአላህ ሰዓት ትንሽ ነው፣ በሰው ከባድ ነው። እኛን ስታዩ፣ እዛ ሄዳችሁ ስታዩት ምን አይነት ደስታ፣ ምን አይነት ያያችሁት ነገር ስለሆነ ከዚህ በላይ ነው። እርዱን። ፎቁ ባዶ ነው፣ ምንም የለውም፣ ቁሟል እንጂ ስንት ነገር የሚያስፈልገን ነገር አለ። የኢትዮጵያ ሕዝብ ይህን ሲያይ ሁሉ ነገር ማግኘት ነበር። እኔ ስለ ስመጣ ሀጂ አድርጌ መጥቻለሁ። አባቴ አላህ ይጠብቅልኝ፣ ሀጂ አስደርጎኛል። ስለዚህ ሌሎች ወንድሞቻችን ደግሞ ይህን እድል ለማግኘት ብዙ እየተጠረባሉ። አላህ እነሱ ይወፍቃቸው። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ።
ብትገባልን ደስ ይላል። ግባልን።
አምጥታችሁ ስለሰጣችሁ እግዚአብሔር ለእናንተ ደግሞ የሆነውን ነገር ደህና ደህና ነገርን እግዚአብሔር ይስጣችሁ። ደህና ሁኑ። እግዚአብሔር እኛን እንግዲህ ይህም ትንሽ አይደለም በእውነቱ። እኛ እንደዚህ ስላሰባችሁ እግዚአብሔር ለእናንተ የሐዋርያት የነቢያት ጌታ ለእናንተ ጌታ ኢየሱስ ክርስቶስ ይስጣችሁ።
መጀመሪያም የተመረቀ ሰው እንደዚህ አይነት ስራ የሚሰራና ለወገኑ የሚያስብ እግዚአብሔር ዘራችሁን ይባርከው፣ ኑሯችሁን ይባርከው። ወይዘሮ ያሲን የገንዘብ ሚኒስቴር ዴኤታ ይህን ስላደረጉልን እግዚአብሔር በሄዱበት ይቅናዎት፣ ዘሮት ይባረክ፣ ኑሮት ይባረክ። ለወደፊቱም ከአጠገባችን እንዳይለዩ በአረጋውያን ስም ከፍተኛ ጥያቄ እናቀርባለን። እግዚአብሔር እንግዲህ በሄዳችሁበት ይቅናችሁ። ሁላችሁ ላደረጋችሁልን ትብብር ከልብ እናመሰግናለን።
በጣም እየሰፋች ነው። ትልቅ ነገር ነው።